አሰላሙ አለይኩም ወረህመቱላህ ወበረካቱ። ክቡራን ጓደኞቼ ሰላም ሰላም ናችሁ? እንዴት ነው አለው? አልሐምዱሊላህ ፈሊላሂ አልሐምድ ወልሚና፣ ለዓለማቱ ጌታ ስፍር ቁጥር የሌለው ምስጋና ይገባው። ሲቀጥል ማለት ዛሬ ቀን እንደ በሰሞኑ በተለይ በነገራችን ላይ በሰሞኑ ትንሽ ጠፋ ለማለት ሞክረናል። በጠፋንበት ጊዜ ብዙ ሰዎች የት ደረስክ፣ ምን ሆንክ፣ ምን ሆንክ ያላችሁ መዓት አላችሁ። ዝም በል ማንም አላለም። ቢጠፋስ ማን ይጠይቃል? ሂድ እሺ ይሁን። ለማንኛውም ግድ የለውም ብቻ የሆነ ሰው ጠይቃል። ምን ለማለት ፈልጌ ነው? በነገራችን ላይ እንዴት ናችሁ? ሰላም ነው አላሁ አልሐምዱሊላህ ፈሊላሂ አልሐምድ ወልሚና፣ ለዓለማቱ ጌታ ስፍር ቁጥር የሌለው ምስጋና ይገባው ነው። ሌላስ ዛሬ ግን እንግዲህ እንደ ልማዳችን አንድ ምርጥ የሆነ ቅርአት ይዤላችሁ መጥቻለሁ። የባለፈው ቁጥር 2 ማለት ነው። ዳይ ወደ ቅርአት። ሰላም ሰላም ውዶቼ፣ እንግዲህ ከቅራቱ ተመልሰናል። ማሻአላህ ተባረካላህ ነው አቀራሩ። አላህ ለእኔም ለእናንተም ለሁላችንም እንደዚህ አይነት የተዋበ የምንቀራ ጀግኖች አላህ አድርገን። ቅራቱን ቀርተን የምንተገብር ማለት ነው። ቅራቱን ቀርተን ወደ ላይ የምንቀራ፣ ቅራቱን ቀርተን የምንንሸራተት፣ ቅራቱን ቀርተን የምንወድቅ ሳይሆን ቅራቱን ቀርተን በሱም ላይ የምንጸና አላህ አድርገን እና ቀርተውም ደግሞ የጸኑት አላህ ብርታቱን ይጨምርላቸው ለማለት ያክል ነው። በተረፈ ዛሬ ቀን እስኪ ቀጣዩ ቪዲዮ ምንድን ነው የምለው? ዳይ ወደ ቪዲዮ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ላ ሐውለ ወላ ቁወተ ኢላ ቢላህ። አባይ ምን ነካ? ምን ነካ አባይ? ላኢላሃ ኢለላህ፣ ላኢላሃ ኢለላህ። ወላሂ ወላሂ ከበሮ የሚደበደብ ነገር፣ ክራር አለበት ነገር፣ በጀማ የሚባል ነገር ሁሉ ቢድዓ ነው ተብሏል። ቢድዓ ደግሞ ሁሉ ኩሉ ቢድዓተን ደላላ ኩሉ ደላለተን ፊናር ነው ተባለው። ሁሉም ቢድዓ ጥመት ነው፣ ሁሉም ጥመት ደግሞ የእሳት ነው ተባለው። አባይ ምንድን ነው ይሄን ያክል እንደ ህፃን ቤት ላይ ጀርካን እየመታ ትጨፍርብኛለህ እንዴ? ምን ሆኖ ነው አባይ? ምን ሆኖ ነው? ምን ነካ? ምን ነካ? ቆይ ምን ነካ? ቆይ ይሄን ያክል ትልቅ ሰው አይደለም። ይሄን ያክል ቁጭ ብለህ እስትግፋር፣ ቁጭ ብለህ አላህን ማመስገን፣ ቁጭ ብለህ ይሄን ያክል እድሜ ስለሰጠህ ጌታ ምስጋና ማቅረብ ሲገባ ይሄን እንደዚህ ትረብሻለህ። እንደዚህ በቀን ተነስተህ አቅልህን ትስታለህ፣ ታብዳለህ። ኧረ ባባዬ በጣም ይደብራል። በጣም shame ነው። ኧረ ባባዬ በጣም ይቅርብህ። አይ ልጄ በማታውቀው ነገር ገብተህ ትዶልቃለህ። በማታውቀው ነገር ቆይ አሁን ይህን የረሱላችን ሰለላሁ ዐለይሂ ወሰለም ንግግር እያነሳው ሰለዋት እያወረድኩ ገብተህ እንደዚህ ታደናቅፈኛለህ። በሳቸው ላይ ሰለዋት እያወረድኩ ገብተህ እንደዚህ ታደናቅፈኛለህ፣ እንደዚህ ትረብሸኛለህ። ልጄ አይደለህም እንዴ? ከኔ መማር አለብህ እንጂ አንተ መልሰህ እኔን ለማስተማር ትሞክራለህ። አይ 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 ዘመን አይ ዘመን አይ ዘመን አይ ዘመን። በጣም የሚፈራቸው አንድ ማነው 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 የሚባል ኡስታዝ ነበር አሉ። ማነው ማነው ጥራልኝማ እስኪ። አዎ ኡስታዝ ሳዳት ከማል የሚባል የእሱን ትምህርት መከታተል ጀምረሃል እንዴ? የእሱን ትምህርት ነው መከታተል ጀመርከው? ስማ እኛ የጥንተ ጠዋት ማለት ነው። የጥንተ ጠዋቱ ለምን ቆይ አሁን እዚህ ጋር ድቤ ትለኛለህ? የእሳቸውን ስም እያነሳው ስላወደስኩ፣ የእሳቸውን ስም አንስቼ ስለዘከርኩ ቢድዓ ነው ትለኛለህ፣ ቢድዓ ነው ትለኛለህ። ቆይ እሳቸው እኮ እንዴት እንደዚህ ትላለህ? እንዴት እንደዚህ ትላለህ? አንተ እርግጠኛ ነኝ የአሁኑን ማን ነው የሚባለው እሱን ነው የእሱን ትምህርት መከታተል ጀምረሃል አይደል? የእሱን መንገድ እየጠመምክ ነው፣ በእሱ መንገድ እየጠመምክ አለው አይደል? ተመለስ ብያለሁ። ተመለስ፣ ተመለስ። ብዙዎቹ ተሸንፈው ሄዷል። አንተም ተመለስ። ማክሰኞ ማክሰኞ ኢባዳዬን ሊይዝ እየከለከልከኝ ነው። ጫት ገዝቼ እንዳልፈርሽ ቤቴን እንዳላሞቅ እየከለከልከኝ ነው። አንዳንድ ጊዜ ሰይድ ኑር ሁሴን ብዬ ሰይድ ጂላሌ ብዬ የሚያከብራተን ኢባዳዬን እየከለከልከኝ ነው። ሰይድ ቁጡብ፣ ሰይድ ሼክ፣ ሰይድ ኑር ሁሴን፣ ሰይድና ከዲር የሚባሉ ብዙ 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 አመላጅ የምንልካቸው ከኛ ከዚህ ደርሰው ወደዛ የሚወስዱልን ወደ አላህ ዘንድ የሚያቀርቡን ሰዎችን አንተ እየከለከልከኝ ነው። ለምንድን ነው ቆይ እንደዚህ ልቤን የምታቆስልኝ? በስንቱ ልክሰር ቆይ እኔ አባቴ በስንቱ ልክሰር ቆይ ቆይ ምን አድርጌህ ነው እንደዚህ የምታደርገኝ? ቆይ አባዬ ቀልብህን ስለሰበርኩኝ በጣም ይቅርታ። ግን ቀልብህን መስበር ያለብኝ ቦታ ላይ መስበር ገድለኛል። አላህ አዘ ወጀል ሲያዘን በቁርአኑ ምን ይላል? መጀመሪያ የራሱን አንድነትና በራሱ መስክረን ወደ ራሱ ከተገዛን በኋላ ቁጥር 2 ልልዋሊደይን ለወላጆቻችሁ ከመልካም ሁኗቸው ነው የሚለው። ይህን ረስቼው አይደለም፣ ግን አባይ በመልካም ነገር ስታዘኝ በሱናው ስትመራኝ እኔ ለአንተ ጨርቅ ነኝ፣ እኔ ለአንተ ጫማ ነኝ፣ እኔ ለአንተ የፈለግከው ነገር ሆነልሃለሁ። ወላኪን በአላህ ላይ የአላህን ስልጣን ሙሉ ለሙሉ ወስዳችሁ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስታስረክቡ፣ የአላህን ስልጣን ወስዳችሁ ለሟቱ ለሰይድና ከዲር፣ ለሰይድ ጂላሌ፣ ለሰይድ ቁጡብ፣ ለሰይድ ሚነፈሬ የምታስረክብ ነገር ከሆነ ባባዬ አበደንም አልሰማህም። አባት ነህ፣ እንደ አባት አከብርሃለሁ አለራሲ። ነገር ግን በአላህ ስልጣን ላይ ስትመጣብኝ፣ በአላህ ጋር ሽርክ ማድረግ ላይ ስትመጣብኝ እኔና አንተ ሰማይና ምድር ነው። በነገራችን ላይ ረሱላችን ሰለዋቱ ረቢ ወሰላሙ ዐለይህ አሁን እዚህ ጋር ለብቻ ቤት ውስጥ ቁጭ ብለህ ያ ረሱል አላህ ድረሱልኝ ምናምን የምትለው ነገር ብድዓ ነው። ስለዚህ እንደዚህ በሉም ብለውም አላዘዙንም እንድንልም ደግሞ ብለውም ደግሞ አላሳዩንም። ስለዚህ እሳቸው ያልሰሩ ነገር ሁሉ ደግሞ ብድዓ ነው። ብድዓ ደግሞ ሁሉ ጥመት ነው፣ ጥመት ደግሞ እሳት ነው ተባልነው። ስለዚህ አንዳችንም ነገር ሳንጨምር ሳንቀንስ ቀጥተኛውን መንገድ ይዘን ልንጓዝ ይገባል። አሁን አባይ አንድ ያልከኝ ነገር አለ። አንተ የሚፈራውና የሚጠላውን ኡስታዝ ሳዳት ከማልን እንደ የተከተልከው ያልከኝ ነገር አለ። መርሐበን ኡስታዝ ሳዳት ከማል እስኪ ሰይድ ጂላሌ በሉ ሰይድና ከዲር በሉ ያለበትና ረሱላችን ሰለላሁ ዐለይሂ ወሰለም የእሳቸው ስም ሲነሳ ሰላዋት አታወርዱ እና የአላህ ስልጣን የረሱላችን ስልጣን ነው ብሎ ያስተማረበትን ቦታ፣ መጥፎ ነው ብሎ ያስተማረበትን ቦታ የቱ ጋር ነሽ? ሽርክ አታድርጉ፣ ኢባዳ አታድርጉ፣ እነሱ ጋር አላህ ዘንድ አደርሰኛል ብላችሁ ማንንም ደላላ ወይም ደግሞ ማዳረሻ ሸፋ ብላችሁ አትያዙ ብሎ ጥርት ያለውን ተውሂድ ስላስተማረ እንደዚህ ትጠራዋለህን? ስለዚህ አባይ አባት ነህ አውቃለሁ፣ አባት ነህ አከብርሃለሁ፣ አባት ነህ እወድሃለሁ፣ አባት አይሃለሁ፣ አባት ነህ ጥላዬ ነህ፣ አባት ነህ እወድሃለሁ፣ አባት ነህ አለራሴ። ነገር ግን አባይ ምንም ልሰማኝና ምንም እንድትረዳ የሚፈልገው ነገር ቢኖር በተውሂድ በላኢላሃ ኢለላህ ጥርት አድርጌ ማንንም ሳላጋራ ማንንም ሳላሻማ ማንንም ሳልፈራ ቀጥ ብዬ እንዴት በሁለት እግሬ ቆሜ በተውሂድ እንዴት ማድረግ የሚችለው አንተ ነበርክ። ምክንያቱም ከኔ ትሻላለህና። ስለዚህ የባለፉት አባት አያቶቻችን የሰሩት ነው ብለህ ገና ለገና ድቤ ትደልቅልኛል እንዴ? እንዳበዱ ሰዎች ብቻህን class ላይ ትጨፍርልኛል እንዴ? አረ ይተቁላ፣ አላህን እንፈራ ይገባናል። አባይ በአላህና በአላህ በሸሪያ በደነገገው መልኩ ስትመጣብኝ አልሰማህም። ነገር ግን በሌላ መልኩ እጅግ በጣም ሰማሃለሁ። ምናልባት በሸሪያ በኩል እንዳለም ሆኖ እንደ አባትነት ያስቀየምኩ ነገር ካለ ለአላህ ብለህ አውፉ በለኝ። ባባይ ሁሌም እወድሃለሁ። አንተንም እኔንም አላህ ቀጥተኛውን መንገድ ይምራን። ሰላም።